በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። ንጽሕት ቅድስት ድንግል ማርያም አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን ስሟ ከፍ ያለ የተመሰገነ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁን፣ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የምስራች ነው። ነገረ ትንሣኤውን ክርስቶስ ከሙታን ተለይቶ ተነስቷል። ሰይጣንን አስሮታል። አዳምን ከሞት ወደ ሕይወት አሸጋግሮታል። ከእንግዲህ በኋላ ሰላምና ደስታ ፍቅር ሆነ። ይህ የቅድስት ቤተ ክርስቲያን ትንሣኤውን የምታበስርበት፣ እግዚአብሔርን የምታመሰግንበት ታላቅ መልእክት ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ በታላቅ ኃይል በገዛ ስልጣኑ ከሙታን ተለይቶ ተነስቷል ብላ ታበስራለች። እንኳን አደረሳችሁ በድጋሚ። ዛሬ ቀጥታ ወደ መርሃ ግብሬ ስሄድ እንግዲህ በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርክበ ካህናት ወይም ደግሞ ከሐዋርያት የተቀበለችውን፣ ከሰለስቱ ምዕት የተቀበለችውን የክርስቶስን ትእዛዝ የምትፈጽምበት፣ የምታስፈጽምበት የሲኖዶስ ስብሰባ ነው። በዚህ በሲኖዶስ ስብሰባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ መጽሐፍ ቅዱስ ትእዛዝ ስለ መንጋው የምትጠነቀቅበት፣ የምትመክርበት፣ የምትመረምርበት፣ የተጣመመ እንዳለ እንዲቃና የምትመክርበት፣ አልቃና ያለውን ቀኖና የምትሰጥበት፣ አልቃና ያለውን የምትለይበት፣ በብዙ ሂደት ማለት ነው። የራሱ ሂደት አለው። እስከ ውግዘት የምትደርስበት፣ ማውገዝን የምትፈጽምበት፣ ምክርን፣ ተግሳጽን፣ ቀኖናን፣ ንስሐን፣ ትእዛዝ፣ ምክር ወደ ሊቃውንት ጉባኤ የምትመራበት፣ ይህ ጉዳይ ይመልከት፣ ይህ ሰው ትምህርት ቤት ገብቶ በደንብ ይማር፣ አባቶች ስር ይቀመጥ፣ ለዚህ ንስሐ ይግባ፣ ከአውደ ምሕረቱ ተለይቶ ንስሐ ይቀመጥ፣ ከዛ በኋላ ደግሞ ከተማረ፣ ልቡ ከተጸጸተ፣ መጽሐፍን ከለየ በኋላ ያስተምር፣ ስህተት ነቀፋ የተገኘበት ቢሆን ማለት ነው፣ በሃይማኖት ሕጸጽ ይህንን ሁሉ የምትመረምርበት ነው። ይህ የቅድስት ቤተክርስቲያን አሰራር ነው። ይህንን የተቀበለችው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። በዚህን ጊዜ ደግሞ እኛ ምዕመናን ይህንን ሁሉ በየአካባቢው የሚደረግን ስርዓት አልበኝነት፣ ሕጸጽ፣ የሃይማኖት ሕጸጽን የሚያራምዱን ሰዎችን፣ መምህራን ነን ብለው ቤተክርስቲያን ያላስተማራቸውን የሚያስተምሩ፣ መነኮሳት ነን ብለው፣ ጳጳሳት ነን ብለው፣ ዲያቆናት ነን ብለው፣ ሰንበት ተማሪ ነን ብለው፣ የቤተክርስቲያን ልጆች ነን ብለው በጽዋ፣ በማህበር፣ በተለያየ መልኩ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ስም ይሰባሰቡና ነገር ግን ቤተክርስቲያኒቱን የማይወክል ብዙ ሕጸጽና ስርዓት አልበኝነት፣ ሕጸጽ የሃይማኖት ነው። ይህ ከባዱ ነው። ስርዓት አልበኝነት ደግሞ ቀኖና መጣስ ነው። ከቀኖና መጣስ ወደ ሃይማኖት መጣስ ይገባልና ሁሉንም በደረጃው ቤተ ክርስቲያን በሊቃነ ጳጳሳት መሰረት የምትመረምርበትና የምታስተካክልበት ሂደት ነው። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በየዘመኑ የሚነሱ ሊያውቁት ልናውቀው ይገባል። ይህንንም ነው ለልጅ ልጆቻችን የምናስተላልፈው ማለት ነው። አባቶቻችን ለልጅ ልጆቻቸው አስተላልፈው እኛ ጋር እንደደረሰ ሁሉ እኛም ዕቅበተ ሃይማኖትን፣ ሃይማኖትን መጠበቅን፣ ስለ ቤተ ክርስቲያን ማሰብን፣ ስለ ቤተ ክርስቲያን ማስቀደምን መማርና ማስተማር አለብን ማለት ነው። ለዛሬው ዕለት መጽሐፍ ቅዱሳዊ ትእዛዙን አነብና ከዛ ወደ መልእክቴ እሄዳለሁ። በቅደም ተከተል ነው የማደርገው ይሄንን ሰሞን። መልካም። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ያለውን ቃል እንደዚህ አነበዋለሁ በእግዚአብሔር ስም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሚገርም ቃል ነው። ለመንጋውና ለራሳችሁም ተጠንቀቁ። ማንን ነው የሚለው? ጳጳሳቱን ነው። ብፁዓን ጳጳሳቱን ነው። ተጠንቀቁ ለራሳችሁና ለመንጋው። መንጋው ማን ነው? ለምዕመኑ፣ ለእኛ። ለምን ምክንያት እንደዚህ ብሎ ይጽፋል ሐዋርያው ጳውሎስ በመንፈስ ቅዱስ ተቃኝቶ፣ ከሄድሁ በኋላ ለመንጋው የማይራሩ ጨካኞች፣ ለምዕመን የማይራሩ ጨካኞች፣ ለአማኙ የማይራሩ ጨካኞች፣ ለሕዝበ ክርስቲያኑ የማይራሩ ጨካኞች። ጭካኔ በምን ይገለጣል? ራሱን የቻለ ትምህርት አለው። እንቀጥላለን። እኔ ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች ይላቸዋል፣ እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። ጠማማ ነገርን የሚናገሩ ደቀ መዛሙርትን፣ ምዕመኑን፣ ተከታዩን፣ አማኙን፣ ሕዝበ ክርስቲያኑን ወደኋላ የሚስቡ፣ ወደኋላ በክርስትና መሳብ አይገባም። መጽሐፍ ምን ይላል? ተዘከርዎ ለብእሲተ ሎጥ ይላል። ከእሳት ከሰዶም ከገሞራ መልአኩን ልኮ ባዳነ ጊዜ ምንድን ነው ያለው? ወደኋላ አትመልከቱ አለው። የዛን ጊዜ የኖህ ሚስት ምን አደረገች? ወደኋላዋ ተመለከተች። ዓለም ሳባት፣ ያለፈው ዘመን ሳባት፣ ወደኋላ ያለው ነገር ሳባት። የዛን ጊዜ የጨው ሐውልት ሆና ቀረች ይላል መጽሐፍ ኦሪት ዘፍጥረት ላይ። ስለዚህ ተዘከርዎ ለብእሲተ ሎጥ፣ ምን እንደሆነባት፣ ምን እንደተፈጠረ፣ ወደኋላ መሳብ ወደኋላ መሄድ አይገባም፣ ወደፊት ነው በክርስትና። ስለዚህ ደቀ መዛሙርቱን ወደኋላ የሚስቡ በተለያየ ምክንያት፣ ከዛስ ጠማማ ነገርን የሚናገሩ፣ ቃሉን የሚያጣምሙ፣ ስርዓተ አምልኮቱን የሚለውጡ፣ ሃይማኖትን የሚሸጡ የሚለውጡ፣ በቅዳሴ ላይ እኛስ ሃይማኖት ሻጮችን እንጸየፋለን። ነገ እመጣበታለሁ። የነገ ሰው ይበለን። የዛሬ ፕሮግራሜ በመምህር ተስፋዬ ላይ የሚያተኩር ስለሆነ ማስተላልፋት አጭር መልእክት ስለ ሃይማኖት ሻጮችና ለዋጮች ደግሞ ነገ ይዤ እቀርባለሁ። ክህደት፣ ከሕጸጽ ያለፈ ክህደት፣ ሃይማኖትን ሻጮች ከሃዲያን ማለት ነው። ስለ እነሱ ነገ አቀርባለሁ። ዛሬ ግን መምህር ተስፋዬ በዚህ መጽሐፍ ቅዱስ መሰረት በጥቅሱ ላይ እንደተመለከታችሁት ወይንም በማስታወቂያው ላይ ዕቅበተ ሃይማኖት ያስፈልገናልና ሃይማኖትን መጠበቅ፣ ሃይማኖታችንን አስተምህሮውን፣ ስርዓተ ቤተ ክርስቲያንን፣ ምስጢር አፈጻጸምን፣ ሁሉን ነገር ለገዛ ፈቃዳቸው ብለው በጭካኔ፣ በድፍረት፣ በስርዓተ አልበኝነት፣ በተለያየ መልኩ ለስጋም ይሁን ለማንም ለምንም ጥቅም ይሁን፣ ነገር ግን ከቤተ ክርስቲያን የወጣ እንግዳ አስተምህሮ ሲጠየቁ በግልጽ የማይመልሱ፣ ከስርዓተ አልበኝነታቸው ፈቀቅ ማለት መመለስ የማይፈልጉ፣ የሚሰሟቸውን የሚያዳምጧቸውን በስህተት ይዘዋቸው ለሚሄዱት ብቻ የስህተትን ጎዳና እውነት እንደሆነ አድርገው በመስበክ የቀጠሉ ከዚህ ውስጥ ብዙዎች አሉ። እኔ ግን በግሌ እንደ ግለሰብ የተወሰኑትን በመረጃ በማስረጃ የአቅሜን እንደ ቅድስት ቤተ ክርስቲያን አስተምህሮ እየሞገትኩኝ፣ እየጠየቅኩኝ፣ እየመለስኩኝ ካቀረብኳቸው ሰዎች፣ ከተከታተልኳቸው ሰዎች፣ የቤተ ክርስቲያንን አካሄድ የለወጡ እየለወጡ ያሉ፣ ለመጽሐፍ ቅዱስ አስተምህሮ በመምህር ተስፋዬ በራሱ እይታና ትርጉም እንደ መናፍቅ ማለት ነው። ልብ በሉ፣ ይሰመርበት። ምክንያቱም ምንፍቅና ከስርዓት አልበኝነት ይጀመራል። ስርዓቱን ካላከበርክ፣ እንደ ተዋህዶ አስተምህሮ ካልቀጠልክ ምንፍቅናን ነው ወደ ውስጥ የምታሰርጸው፣ ምንፍቅናን ነው የምታለማምደው። መጨረሻው ያ ነው የሚሆነው። አሁንም ብዙ የተጣሰ ሃይማኖታዊ ችግር አለ። ከቀኖና አልፈው እነ መምህር ተስፋዬ ነገረ ሃይማኖትን ዶግማ የሚያበላሽ ጉዞን ጀምረዋል፣ አበላሽተዋል። በመረጃ በማስረጃ በትምህርታቸው እየጠቀስኩኝ ጠይቄያለሁ፣ አስተምሬያለሁ። አንዳቸውም ቀርበው መመለስ ለቤተ ክርስቲያንም መመለስ አልፈለጉም። በተገላቢጦሽ indirect ግን በዙሪያ ጥምጥም ግን በሽፍንፍን ግን የሚሰሟቸው እንዳይደናገሩባቸው፣ እንዳይደነግጡባቸው፣ የኔ አስተምህሮ ትክክል አይደለም ብሎ ንስሐ እንደመግባት፣ እንደመመለስ፣ ምዕመኑንም እንደመመለስ፣ ለመንጋው እንደመራራት በጭካኔ ሰው ሰምቶኛል፣ ይከተለኛል፣ ሚዲያ አለ የምሰብክበት፣ ህዝብ አለ በቀጭኑ ስልክ ቁጭ ብሎ simply follow የሚያደርገኝ፣ የሚከታተለኝ፣ የሚሰማኝ፣ የማይጠይቅ፣ የማያመዛዝን፣ ዝም ብሎ እሺ ብሎ የሚነዳ እየነዳሁት ያለ ሃይማኖትን ከኔ የጀመረ ትውልድ አለ ነው የሚለው። ሃይማኖትን ከእርሱ እንደጀመሩ አድርጎ የሚያስብ ከሱም የጀመሩ ስላሉ ቅድስት ቤተክርስቲያንን ሳያውቁ መምህር ተስፋዬን አውቀዋል። ቅድስት ቤተክርስቲያንን ሳያውቁ መምህር ግርማን አውቀዋል። ቅድስት ቤተክርስቲያንን ሳያውቁ ብዙ አስተምህሮውን በራሳቸው መንገድ የሚያስተምሩን ሰዎች አውቀዋል። እነዚህ ሰዎች ለቅድስት ቤተክርስቲያን፣ ለሊቃውንት ጉባኤ፣ ለሊቃውንቱ ትምህርት ጆሮ የላቸውም። ተአምርን አይተው ተከትለዋልና ይህ ዛሬ ካልታሰበበት ነገ እጅግ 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 ከባድ ነው የሚሆነው። ነገ ማለት ለሚቀጥለው ትውልድ፣ እነዚህ ለሚከተሏቸው ሰዎች፣ እነሱ ለሚያመጡት ልጆች ሁሉ ምንድን ነው የሚያስተምሯቸው ማለት ነው። ዛሬ በነመምህር ተስፋዬ አስተምህሮ ቤተ ክርስቲያን በልፋት በድካም በንጹህ ቃለ እግዚአብሔርን የተማረ ካህናት የሞላት ቤተክርስቲያን ሳይሆን ያለችን በጥንቆላ፣ በአብሾ፣ በአፍልሆ፣ በአስማት፣ በድግምት፣ በመተት ደብተራና መሪጌታ የሞላባት ቤተ ክርስቲያን ነች ብለው ካህናትን የሚፈራ ትውልድ እያፈሩ ነው ያሉት እነ ተስፋዬ። ይህ ሊታሰብበት ይገባል። ሁሉ ነገር በዘርፉ፣ በመልኩ፣ በጊዜው፣ በቦታው፣ በአመክንዮ፣ በመረጃ፣ በምክንያት ነው መቅረብ ያለበት። ክፉውን ክፉ፣ ደጉን ደግ፣ ጠማማውን ጠማማ፣ ቀጥ ያለውን ቀጥ ማድረግ ይገባል። ይህ ነው የቤተክርስቲያን አካሄድ። እደግመዋለሁ። የመምህር ተስፋዬ አስተምህሮ ገጠመኝ በሚል እጅግ ከቁጥር የበዛ ሳጥናኤልን ስሙት። ያንን ሲያብራሩለት፣ ያንን ሲነግሩ ርዕስ አይተው የሚያስተምሩ እያለ አሁንም በጀርባ የሚናገር፣ ቀጥታ የማይመልስ፣ ምዕመኑን በስህተት የሚወስድ፣ ሳጥናኤልን ሰይጣንን እንደ ሰባኪ አድርገው በአውደ ምሕረት ቆመው የሚያሰብኩ ይቺ ተዋህዶ አይደለችም። እነ መምህር ተስፋዬ እነ መምህር ግርማ ግን ይህንን እያደረጉ ነው። ቅዱስ ሲኖዶሱ እነዚህን ሊያስብበት፣ ሊጠነቀቅ፣ ሊያውቅ፣ ሊጠራቸው፣ ሊመረምራቸው፣ ሊያነጋግራቸው ይገባል እያልን ነው። ይህ ደግሞ የቤተክርስቲያን አስተምህሮ ነው። ይህንን ስንል ብዙ የሚሉ በስድብ የሚጎርፉ የሚሰለፉ አሉ። ወዳጄ በስድብና በነቀፌታ ቢሆን ተዋህዶ እስከ ዛሬ ቆማ አልተቀበልናትም፣ አላገኘናትም ነበረ። አባቶቻችን ብዙ መስዋዕትነት ከፍለው ነው እዚህ ያደረሷት። አይደለም ለአስተምህሮ፣ አይደለም ለቀኖና፣ አይደለም ለዶግማ፣ አይደለም ለስርዓተ ቤተክርስቲያን፣ ለፊደል ብዙ መስዋዕት ከፍለው ነው። ለፊደል ንባብ ይቀትል፣ ንባብ ይገላል፣ ትርጓሜ ግን ያድናል ይላሉና ለፊደል መስዋዕትነት ከፍለው ነው። ስለዚህ በነቀፌታ ወደኋላ የሚል ማንም የለም፣ በፍጹም በፍጹም። ስለዚህ የኛ ኃላፊነት እነ መምህር ተስፋዬ ቀኖናዊ ጥሰት፣ ስርዓተ አልበኝነት፣ ቅድስት ቤተክርስቲያን ያላስተማረቻቸውን የሚያስተምሩ ሆነው ተገኝተዋል። ይመዘገብ ዘንድ ለዛሬው ርክበ ካህናት ለዚህ ዓመት ባይደርስ፣ ለሚቀጥለው ዓመት ባይደርስ፣ ለመቼም ባይደርስ እንዲመዘገብና መረጃና ማስረጃ እኛ የቤተ ክርስቲያን ልጆች እየያዝን እንዳለን፣ እያስተማርን እንዳለን፣ እየጠየቅን እንዳለን እንዲመዘገብ እንዲታወቅ ይሁን። ቤተ ክርስቲያን ሀገራችን በብዙ መከራ ላይ ትገኛለች። በብዙ እሳት ተከባለች። በብዙ ፈተና ተከባለች። ግማሹ ራሱን ጳጳስ አድርጎ እየሾመ ነው ዘንድሮ፣ ነገ እመጣበታለሁ። ግማሹ በመካከላችን ሆኖ መነኮሳት ሆነው ስርዓተ ቅዳሴውን የሚያበላሹ በመካከላችን አብረን የቀደስናቸው ተአምረ ማርያም አይነበብ ያሉብን መነኮሳት አሉ። እነዚህን ሁሉ ለአባቶቻችን እናደርሳለን፣ ለብፁዓን አባቶች እናደርሳለን። ዛሬ እስከ ጵጵስና የደረሱ ነገ ምንድን ነው የሚያደርጉት? ነገ ማንን ነው ዲያቆናት የሚሾሙት እነዚህ መነኮሳት? ይህ የእኛ የምዕመናን የተዋህዶ ልጆች ስራ ነው። ለአባቶቻችን መጮህ። አርዮስ የተወገዘው እኮ፣ አርዮስ የተለየው እኮ፣ አርዮስ ንስጥሮስ ጉባኤ የተካሄደበት እኮ ዕለቱን ስቶ፣ ዕለቱን ክዶ፣ ዕለቱን አምጥተው ዕለቱን ጉባኤ ተካሂዶ አንተ ተሳስተሃል ውጉዝ ከመ አርዮስ እኮ አልተባለም። ቤተ ክርስቲያን የትዕግስት ቦታ ነች። ቤተ ክርስቲያን የትህትና ቦታ ነች። ቤተ ክርስቲያን ማንም እንዳይጠፋባት ከአምላኳ የተማረች የምታስተምር ነች። ስለዚህ ትታገሳለች፣ ትጠይቃለች፣ ትመክራለች፣ ትገስጻለች፣ እሺ ያለውን ታስተምራለች፣ ጉባኤ ትዘረጋለች፣ ታወያያለች፣ ታዳምጣለች፣ እናም ትናገራለች። የዛን ጊዜ በጉባኤ ተረድቶ ልቡ የተመለሰውን ቀኖና ሰጥታ ንስሐ ሰጥታ ወደ ቅድስት ቤተ ክርስቲያን ትመልሳለች። መምህር እንደሆነ መምህርነቱ እንዲጸና ጊዜውን ሰጥታ የራሱ አካሄድ አለው። ቀኖና የሚያስፈልገው እንደሆነ፣ ትምህርት የሚያስፈልገው እንደሆነ መርምራ ሊቃውንተ ጉባኤ ላይ ቀርቦ መምህር ተመድቦላቸው እጅግ ብዙ ጥበብ ያላት ቅድስት ቤተክርስቲያን ነች። ዛሬ social media አገኘን ብለን፣ ዛሬ ተከታዮች አለን ብለን እንደው በጉልበት፣ በስርዓት አልበኝነት፣ በደረቅነት፣ ፍጹም በሆነ ደረቅነት ለገንዘብ ለጥቅማ ጥቅም ሲሉ ቤተ ክርስቲያንን ሃይማኖትን የሚሸረሽሩ፣ ምስጢራትን የሚያረክሱ፣ አሳልፈው የሚሰጡ እነዚህን ሁሉ ምዕመናን ኃላፊነት አለባችሁ። ልክ እንደነ አርዮስ እንደነ ንስጥሮስ ሃይማኖት ከመሻሩ በፊት፣ ከመለወጡ ከመሸጡ በፊት፣ ዶግማ ከመፍረሱ በፊት፣ ቀኖናን ጥሰው ከመጨረሳቸው በፊት ጀምረዋል። ቀኖናን ጥሰዋል። Already በመረጃ በማስረጃ ሞግተናል፣ ጠይቀናል፣ አስጠይቀናል፣ አስተምረናል። የሚቀርብ የለም። በስርዓት አልበኝነት ማን አለብኝ ማን ይነካኛል በሚል እየቀጠሉ ነው። በፊት ለፊት እንዳይመጡ ምዕመኖች ልቦና ያላቸው የሚያመዛዝኑ ሰዎች እንዳይመዛዘኑ፣ እንዳይመዛዝኑ፣ እውነቱን እንዳያውቁ አይቀርቡም፣ እውነት የላቸውምና። በራሳቸው ቻናል በራሳቸው YouTube ግን 1 ሰዓት 2 ሰዓት ሙሉ ዙሪያ ጥምጥም ይሄዳሉ። መቁጠሪያን የተቃወምን ይመስል ይህ መቁጠሪያ የእግዚአብሔር ኃይል የለበትም ካላችሁ መጽሐፍ ቅዱስን ጥቅሱን አምጣና ንገረኝ ይላል መምህር ተስፋዬ። የእናቴ ልጅ እኔ ይህንን ብያለሁ ወይ? ቀጥታ እንሁን፣ ፊት ለፊት ገጽ ለገጽ ስም በስም በአንድ እምነት ውስጥ ነው ያለ ነው። እኔ ነኝ መምህር ተስፋዬ ስምህን ጠርቼ ያስተማርከውን ጠቅሼ የነገርኩ። ሳጥናኤልን ስሙ ብለህ ስታስተምር አንተ ስለሆንክ በአደባባይ ስለሆነ በግልጽ ስላልነገርከኝ በግልጽ በጠየቅኩ በአደባባይ ያሳትካቸውን በአደባባይ ያሳትከውን ጠቅሼ አስተምሬያለሁ። ኤፍሬም ብለህ ተናገር። እኔ እንዲህ አላልኩም ብለህ ተናገር። እኔ ያስተማርኩት ይህ ነው ብለህ ተናገር። ዙሪያ ጥምጥም አይኬድም በክርስትና። በግልጽነት በቀጥታ በአደባባይ ያስተማርከውን በአደባባይ መጥተህ አስተምር። ያልተባለውን ነገርን አጣሞ ከበፊቱ ይልቅ አወሳስቦ መቅረብ አሁንም በስርዓተ አልበኝነት ለመቀጠል እንጂ እውነትን አይገልጽም። መምህር ተስፋዬ በፍጹም። ሁለተኛ ቪዲዮ ስትሰራ ሰምቻለሁ። መረባችንን እንጣልበት ብለህ የሰራኸው ላይ ስለ መቁጠሪያ አንስተሃል። በፊት ስለ ሳጥናኤል ባነሳኸው ላይ በመለስኩልህ ላይ አሁንም በልቦና ቲዩብ ቀርበህ የሐሰት ማብራሪያ ሰጥተሃል። አሁንም ፊት ለፊት ልታብራራ አልፈለግክም። በእውነት በግልጽነት ሃይማኖት የተገለጠች የተረዳች ነች። ሊቃውንት ሁሉ የሚሰሙት የሚያዳምጡት የራሳችን እይታ የራሳችን አመለካከት የሰውን ህልም የምንፈታበት ህልምን መጽሐፍ ቅዱስ የምንጠቅስባት ቤተክርስቲያን የለችንም። መምህር ግርማ ስለ መቁጠሪያቸው ተናግረዋል። በህልም ተረዳሁት፣ በህልም አገኘሁት አሉ እንጂ ከአባቶቼ አላሉም። ጻፉ፣ አስቀመጡ፣ እውነቱን ተናገሩ። አንተ እንዴት ትዋሻለህ? መጽሐፍ ቅዱስ ጠቅሰሃል። ለመምህር ግርማ የመቁጠሪያ ስርዓት እኛ ወይንም እኔ እስከማውቀው ድረስ ያንተን አስተምህሮ የተቃወሙ ሰዎች መምህራን በአጠቃላይ መቁጠሪያን የተቃወመ የለም። ያልተባለውን አትበል፣ ያልተጻፈውን አታንብ። ቃል በቃል ፊት ለፊት ገጽ ለገጽ እየተያየን እየተነጋገርን መጽሐፍቱን አንስተን ነው የምንነጋገረው። በማዞር በማሽሞንሞን በማስመሰል መሆን የለም። በእውነት ነው የሚኮነው። ይህ ሃይማኖት ነው። ስድብ ስድብ ነው። ስድብን ካለ ይህ ስድብ ነው ብሎ መናገር፣ ይህ ግን ሃይማኖት ነው። ስትነቀፍ ባካሄድህ ተሳዳቢዎች ብሎ መግለጽ ሃይማኖታዊ አይደለም። 2፣ 3፣ 4፣ 5፣ 10 ስድብ አይደለም። ከእኔ አንድ ስድብ አታገኝም። አንተም ተከታዮችህም አንድ ሰው ማስቀመጥ አይችልም። እኔ ማስቀምጠው አንተ ያስቀምጥከውን ስህተት ትክክል አይደለም ነው የምልህ። ይህንን ነው ለአባቶች የማቀርበው። ይህ መረጃ ይሁን። ይህ ደግሞ የተዋህዶ ልጅነቴ ነው። ስለዚህ ስለ ቤተ ክርስቲያን ነው የቆምነው። ለመምህር ግርማ፣ ለመምህር ተስፋዬ፣ ለኃይለ መለኮት፣ ለሌሎቹ ነው የቆምነው።
ለአቡነ መርቆሪዎስ ነው? ለአቡነ ማትያስ ነው? ለአቡነ መቃሪዎስ ነው? ለማን ነው? የማንን መስፈርታችን መዳኛችን ምንድን ነው? ማን ነው? ከማን የተቀበልነው? ይህ ነው እውነት። እውነት ይሄ ነው። ስለዚህ መምህር ግርማ ስለ መቁጠሪያ በተናገሩት ላይ በህልም አይቼ ሱባኤ ገብቼ በህልሜ ወደ ቤተ ክርስቲያን የሚመጣው ሰው ሁሉ በጀርባው ዝንጀሮ ጭላዳ መሳይ ነገር የተሸከመ አሳየኝ። ከዛም በኋላ ሰይጣን መሆኑን አወኩኝ፣ ሰው ላይ ቁጭ አለው። ከዛም በኋላ በህልሜ ከእንደገና በሁለተኛው ቀን መጣ ህልም። በህልሜ በመቁጠሪያ አጋንንቱን ስሙን እየጠራ ምታዋለኝ፣ ይታዘዝሃል አለኝ። በምኔ? በህልሜ ልብ ሰንጥቆ እስከሚገባ አይነት ድምፅ ሰማው በህልሜ። ከዛ በኋላ ተመስገን ብዬ ተነሳው አሉ። በምናቸው? በህልማቸው። አንተ ወዴት ወዴት ነው የምታስተባብለው? የእናቴ ልጅ የማይ እንዲሁ በሐሰት። ስለዚህ መቁጠሪያን የተቃወመ የለም። ያልተባለን አትበል፣ መልስ፣ ያጠፋኸውንም መልሳቸው። እስክትመለስና እስክትመልስ ድረስ ቤተ ክርስቲያን በአስተዳደሯ ጠንክራ ጠርታ እስክትጠይቅ ድረስ ስርዓተ ሃይማኖትን የሚሸረሽሩትን በር እየከፈቱ መናፍቃን ገብተው የበለጠ ምዕመናንን እንዲወስዱ የሚያደርጉትን ሁሉ ጠርታ ተራ በተራ አቅሟ እንደፈቀደ አስተዳደሩ እንደፈቀደ እስክትጠይቅ ድረስ እኛ እንናገራለን። ይህ ነው ከቤተክርስቲያን የተማርነው። አርዮስን እንዳልኳችሁ 9 ዓመት ሙሉ ሰውን ሲሰብክ ነበረ። ስለዚህ ሊቃነ ጳጳሳት እሱ የሄደበትን ያስተማረበትን ሁሉ እየተከተሉ ሰምተው አይደለም የጠሩት። ምዕመናን፣ ዲያቆናት እየነገሩ ነው። አረ እንግዳ ነገር እየተናገረ ነው ይህ አባት። አረ አባቶች ይሄ ከእናንተ ማንማረው ከመጻሕፍት ያልሰማነውን እያስተማሩ ነው። በእኛ ዘንድ ያልነበረ እንግዳ ነገር እየተናገረ ነው ሲሉ እነሱም ሲከታተሉ ሲከታተሉ እግዚአብሔር በፈቀደ ጊዜ ግን ጉባኤ አዘጋጅተው ነው የለዩት። ስለዚህ ማነህ አንተ የምትሉ፣ ማናችሁ እናንተ የምትሉ፣ እናንተ ማናችሁ? መጽሐፍ ቅዱስን አንብቡ፣ የቤተ ክርስቲያን ታሪክን አንብቡ። ከዛ እራሳችሁን አግኙ ሁኑ። እንደ ቤተ ክርስቲያን ልጅ በየቦታው የሚሰበከውን የሚነገረውን ሕይወት የሚያሰጠውን ቃለ እግዚአብሔር ውሰዱና ሕይወትን አግኙበት። እንግዳ ሕጸጽ የሆነ እንደሆነ ቀኖናን የጣሰ ዶግማን የጣሰ እንግዳ ልምምድን የሚያመጣ የሚሰብክ ከመላእክቱን ያልሰማችሁ ከሐዋርያት ያልተሰበከባችሁ ከነቢያት ያልተነገረውን ከሰማችሁ ለሚያውቁ አባቶች ንገሩ። ይህንን ነው መጽሐፍ ቅዱስ ያስተማረን። አየኸው፣ ይህች ነች ቅድስት ቤተክርስቲያን። ይህንን ነው እኔ የማደርገው። ይህንን ነው ወንድሞቼ እህቶቼ፣ ቤተ ክርስቲያንን ያወቁ ሰዎች የሚያረጉት። እኛ ድነናል፣ እኛ ተጠቅመናል። ያ ሌላ ርዕስ ነው። ያ ሌላ ርዕስ ነው። በርዕስ እንኳን መነጋገር የማይችሉ ሰዎችን እያፈራ ነው ተስፋዬ። በርዕስ ከስድብ ውጪ ምንም መናገር የማይችሉ ነገር ግን ቆራቢዎች የሚላቸው ይህ ቅዱስ ሲኖዶስ ሊያስብበት ይገባል። ስለዚህ ለህልማቸው ለመምህር ግርማ ህልም አንተ እስከ የኔታ ቲዩብ ድረስ ሄደህ ጥቅስ ጠቅሰህ በቤተ ክርስቲያን በታሪክ ተተርጉሞ በማያውቅ መልኩ አስተምሬበታለሁ፣ መልስ ሰጥቻለሁ፣ ተመዝግቧል፣ ተጽፏል፣ በቪዲዮ ተቀምጧል። አባቶቻችን ጊዜ አግኝተው ጊዜው ደርሶ ስርዓተ ቤተክርስቲያን ሊያስፈጽሙ ሲነሱ ተራው ደርሶ ወደ አባቶች ወደ ሊቃውንት ጉባኤ ስትጠየቅ እኛ ደግሞ ይህንን ማስረጃ የማቅረብ ኃላፊነት አለብን። ይኸው አቅርቤያለሁ፣ በቅደም ተከተል አቀርባለሁ። ያንን ወስደህ እነሱን ማናገር አለብህ። ሲቻል ራስህ ሄደህ። ይህ የቤተክርስቲያን አስተምህሮ ነው። ብዙዎቻችሁ ለሰው የምትቆሙ ለሰው የምትከራከሩ መጽሐፍ ቅዱስን ነው የምትቃወሙት።
አያችሁ። ስለዚህ በቤተ ክርስቲያን ታሪክ ተደርጎ የማያውቅ ታሪክ ራስን መጎሰም ማለት ራስን መግረፍ ነው፣ መምታት ነው ብሎ የተረጎመ እኔ እስከማውቀው ድረስ አንድ ግለሰብ ወይንም ሁለት፣ አንደኛው መምህር ግርማ፣ አሚን መምህር ተስፋዬ፣ መምህር ግርማ ራሳቸው ይህንን ሲሉ አልሰማው። ያንን ስርዓት አስተማሩ፣ የተሳሳተ ስርዓት አስተማሩ እንጂ ይህንን ከነሱ ተምረው እንደሆነ አላውቅም። ከሳቸው አላገኘውማ። ባልሰማሁት ባላገኘሁት አልናገርም። ያገኘሁትን የሰማሁትን ነው የማቀርበው። እነ መምህር ግርማ የሄዱበትን በህልም የሰሙትን አካሄድ እውነተኛ ለማድረግ ብለው፣ ቤተ ክርስቲያናዊ ለማድረግ ብለው በየኔታ ቲዩብ ቀርበው ጥያቄ ሲነሳባቸው አንደኛው መምህር ተስፋዬ አበራ የዛሬ ርዕሴ ወንድማችን ስለ መጎሰም አንስቶ፣ መጎሰም እኮ ማለት ራስን መግረፍ መምታት ማለት ነው። መቼም ስጋ በሌላ ነገር አይጎሰምም ብሏል። ቃል በቃል በደቂቃ በሰከንድ በርዕስ በማስታወሻም የያዝኩት በቪዲዮም ያስቀመጥኩት የተናገርኩበት የጠየቅኩበት ነው። ይህ ነው የቤተ ክርስቲያን ሂደት። የእናቴ ልጅ አሉባልታ አይደለም። ይሄ እውነትና እውነት ዕቅበተ ሃይማኖት ይባላል። ሃይማኖትን መጠበቅ። ለመንጋው እና ለራሳችሁ ተጠንቀቁ። ነገርን የሚያጣምሙ ደቀ መዛሙርትን ወደኋላ የሚስቡ እንዲመጡ አውቃለሁ ይላልና ተግተን ነው የምንነቃው የምንሰማው። አየው። ስለዚህ ቃል በቃል የመጀመሪያው በቤተ ክርስቲያን ትምህርት እስኪ አንድ ሰው ያምጣ፣ አንድ መምህር እስቲ መምህር ተስፋዬ የተረጎመው ትርጓሜ በዚህ መልኩ ነው ብሎ ይምጣ። ብዙ አባቶች ይነሳሉ። እስቲ አንድ ሰው የትኛው ቴዎሎጂ፣ የትኛው ሰንበት ትምህርት ቤት፣ የትኛው የአብነት ትምህርት ቤት፣ ከየትኛው መጻሕፍት፣ በየትኛው አንድምታ፣ በየትኛው ትርጓሜ አግኝተኸው ነው አንተ የመምህር ግርማ መቁጠሪያ እንደዚህ መግረፍን ከሐዋርያው ጳውሎስ ትርጓሜ ጋር ራስን መጎሰም ይለዋል ብሎ የሚደንቅ አስታውሳታለሁ። እንደው በጣም የሚደንቅ ቃል አለ ላንብብልህ ብለህ ነው ያነበብከው። ተይዟል፣ ተመዝግቧል፣ ተጽፏል፣ በቪዲዮም ተቀምጧል። በዚህ መልኩ በወቅቱ በተናገርክበት ሰዓት ከነ ስሜቱ ከነ አውዱ ከነ ትርጓሜ ከተነሱበት ጥያቄ አንጻር የመለስ ሁሉ ነገር እንዳለ ተቀምጧል። ይህንን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልታስተምር ልተረጉም አትችልም። ይህንን ነው ለአባቶች የምናቀርበው። ይህንን ነው ለቅድስት ቤተክርስቲያን የምናቀርበው። ይህንን ቤተክርስቲያን አላስተማረችህማ። የቀረብከው እዛ ቦታ መምህር ተስፋዬ አበራ ብለህ ነው። አዎ ቤተክርስቲያን መምህር ብላ ሾመሃለች፣ ሰይመሃለች በአዋጅ። ለምን ትምህርቷን ተምረህ ያንን መምህር የሚያስብለውን እንድታገኝ ጉባኤውን ስለተከታተልክ። እዚህ ቦታ ላይ ግን ያስተማርከው ቤተክርስቲያን መምህር ባለችህ አውድ ሳይሆን የማን መምህር፣ የየትኛው ቤተክርስቲያን፣ የየትኛው ትርጓሜ። አየህ ቅድም ነግሬሃለሁ። አይደለም ለሙሉ ቀኖና ለደግማ፣ አይደለም ለምስጢራቱ፣ አባቶቻችን ለፊደል መስዋዕትን ከፍለዋል። እንዲህ ነው እቺ ቅድስት ቤተክርስቲያን ዋጋ ተከፍሎባት የቆየችው። ስለዚህ social media አገኘው ብለህ ፌስቡክ አገኘው ብለህ ይህንን ማለት አትችልም። እና የመጀመሪያው ሰው ይህንን ትርጓሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተተርጉሞ ተነግሮ አስተምሮ በማይታወቅ መልኩ ያስተማሩ ሁለት ሰዎች አውቃለሁ። አንድ መምህር ተስፋዬ አበራ አሁን የምናገረው ወንድሜ፣ ሁለተኛው በዛው ሰዓት ላይ በዛው መድረክ ላይ በየኔታ ቲዩብ ላይ ቀርቦ አብሮ ያጸደቀ አብሮ የተረጎመ የመምህር ግርማ የስጋ ልጃቸው ኃይለ መለኮት ቄስ በቅርብ ጊዜ ቅስናን የተቀበለው ወንድማችን። ሁለቱ ሰዎች ከቤተክርስቲያን የወጣ ትርጓሜን ተርጉመዋል። ስለዚህ ይማሩ፣ ይመለሱ፣ ያስተካክሉ። ስለ ዳሂጸ ልሳን አንስተሃል። ዳሂጸ ልሳን ካለ እሰዮ በደስታ ስለ ዳህፀ ልሳን የሰራሁት ቪዲዮ አለ። ስለዚህ ምንም አይነት ማምታታት አይቻልም። ምንም አይነት መመለስ ነው። ዳህፀ ልሳንን ሁሉ እየሰበሰቡ ብለህ ተናግረሃል። ያ ካለብህ እኮ ታዲያ እየሰበሰቡ አይባልም። ዳህፀ ልሳን ገጥሞኝ እንዲህ ብዬ ነበረ። ምዕመናን፣ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ይህ ዳህፀ ልሳን ነው። ይህ በጣም በማንም በሊቃውንትም ላይ የሚፈጠር ነገር ነው። ዳህፀ ልሳን አይኮንንም። የእናቴ ልጅ፣ እኛ እንደዚህ አደባልቀን የምንናገር አይደለንም። አትሳሳት። ምንም መልእክትህ አንተን ምንም ሳይጠይቁ ለሚሰሙ ተከታዮች ብቻ እንደሆነ እናውቃለን። እኛ ደግሞ እየተከተልን ነው፣ እየጠየቅን ነው። ዳህፀ ልሳን አያስኮንንም። ዳህፀ ልሳንን የምንወቅስ አይደለንም። በሊቃውንቱም ይፈጠራል። ይሄ በማንም ዳህፀ ልሳን ማለት ምዕመናን፣ በአጋጣሚ ለዚህ ቃል አዲስ የሆናችሁ ካላችሁ ይህ የቤተክርስቲያን ቋንቋ ነው። በቀላል አማርኛ ዳህፀ ልሳን ማለት የአፍ ወለምታ እንደማለት ነው። ለምሳሌ ለ እላለሁ ብሎ ሉ እንደማለት፣ አንተ እላለሁ ብሎ አንቺ እንደማለት፣ ጻድቅ እላለሁ ብሎ እርኩስ እንደማለት፣ ቶሎ ቶሎ ሰው ሲናገር፣ ቸኩሎ ሲናገር፣ ሀሳቡ ሲሰረቅ፣ አንዳንድ ጊዜ ምላስ ሲኮላተፍ፣ ይህ የአፍ ወለምታ በተራው ንግግር በቤተ ክርስቲያን ዳህፀ ልሳን ይባላል። ተስፋዬ፣ ይሄንን አብጠርጥረን ለይተን አሳምረን እናውቃለን፣ እናሳውቃለንም። ስለዚህ ወደ ቀኝ ወደ ግራ አያስፈልግም። በተጠየቅከው የቤተ ክርስቲያን ሁሉን ነገር አልተሳሳትክም አላልንህም። ያላልነውንም አይባልም። አላልንማ፣ ሁሉንም አልተሳሳትክም። የተሳሳትከውን እያሳሳትክ ያለውን እየጠቀስን ነው የተናገርነው በመረጃ። ለዛ መጠየቅ አለብህ። ስለዚህ መመለስ አለብህ። በዙሪያ ጥምጥም ያልሆነ በቀጥታ። ለዛሬው ይህ የተመዘገበ ይሁን። ይህ ይድረስ ለአባቶቻችን። አገር ሰላም ሆና አገር ተረጋግታ ቅድስት ቤተ ክርስቲያን እጅግ ብዙ ፈተና እንዳለባት እናውቃለን። በዚህም ምክንያት ነው ብዙ ፈተና የበዛብን፣ ብዙዎች ተመሳስለው የገቡብን፣ ብዙዎች እየለወጡብን ያሉት። በዚህ ውስጥ ሁሉ ብዙ ሰዎች ለስህተትና ለጥፋት በማወቅም ባለማወቅም ተግተው ሲሰሩ፣ እኛ የእውነተኛውን ቤተ ክርስቲያን አስተምህሮውን በመትጋት መከታተልና ማሳወቅ ደግሞ ማንቀላፋት የለብንም። ይህ ነው አንዱ የዛሬው የርክበ ካህናት ስራ። ስለዚህ ለጳጳሳት ብቻ የሚሰጥ አይደለም። ለጳጳሳት የሚሰጠውን የሚቀርበውን እኛ ልጆችም ማገዝ አለብን። ይህ ነው የዛሬው መልእክቴ። በዚህ አበቃለሁ ለዛሬ። ሁል ጊዜ እንደምለው ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ሕዝቦቿ፣ ስለ ኢትዮጵያውያን፣ ስለ እናታችን፣ ስለ ቅድስት ቤተ ክርስቲያን በፍጹም በፍጹም ዝም አንልም። እመቤታችን አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ይቆየን። እግዚአብሔር ይስጥልኝ።